ጠፍቼ ግን አይደለም። ያው ይሄ ደግሞ የሆነበት ምክንያት ያው በታላቅ እህቴ በሜላት ምክንያት ነው። ለምን ብትሉ ለቤተሰቤ አንዳንድ የማይሆኑ ነገሮችን እየሰማች እየመጣች እየነገረቻቸው ስለነበረ፣ ያው ቤት ውስጥም ደግሞ በቃ አለ አይደለ እንደዚህ አይነት ነገር ሲሰማ የሆነ ጫና ይኖራል፣ ተጽዕኖ ይኖራል። በጣም ብዙ ነገሮችን ታወራለች። Especially እኔና አብርሽ እንድንለያይ በጣም ብዙ ነገሮችን እያመጣች ትነግራቸዋለች፣ ታወራለች። እና እኔ ደግሞ ይህን ነገር በቃ አልፈለገውም፣ ማለት በጣም ጫና እየበዛብኝ መጣ ከቤተሰቦች ጭምር ማለት ነው። እና መቋቋም የማልችላቸው ነገሮች ሲሆኑ ወደ ራሴ ነገር መምጣት እንዳለብኝ ተሰማኝ። የራሴን ቤት ተከራየሁኝ። በቃ የራሴን ህይወት የራሴን ኑሮ እየኖርኩ ነው ያለሁት በዚህ ሰዓት ማለት ነው። እና አንዳንዴ ትዕግስትም ሲበዛ የምር ይመራል፣ ያስጠላል በጣም። እውነቴን ነው የምላችሁ። እኔ መታገስ ባለብኝ ልክ ታግሻለሁ። በጣም መታገስ ባለብኝ ልክ ታግሻለሁ። የምሬ ነው የምላችሁ። እና አለ አይደል አንዳንድ ጊዜ ምን የሚባል አባባል አለ መሰላችሁ? ማርም ሲበዛ ይመራል ይባላል። የምር ይመራል። ትዕግስትም ሲበዛ እንዲሁ ይመራል። እና ሆነ ያልተፈጠረ ታሪክ እያመጣች ማውራት ጀመረች። በዙሪያዋ ብዙ ሰዎች እንዳሉ አውቃለሁ። በጣም ብዙ ሰዎች ስለሱ መጥፎነት የሚያወሩ አውቃለሁኝ። በሱ እጅግ በጣም የሚቀኑ ሰዎች እንዳሉ አውቃለሁ። እና መጠቀም የሚችሉት በእሷ በኩል ቢመጡ ምናልባት እኔ ልረታ or ልሸነፍ እንደምችል እንደዛ ተረድተው ስለነበር ይመስለኛል። እንግዲህ በእሷ በኩል እየመጡ አእምሮዋን እየበረዟት፣ የማየውን ነገር እየተናገሯት፣ ከዛ ደግሞ መታሳ ያው ለእናቴ እንደዚህ እንደዚህ ከሆነ ብላ ስትነግራት እናቴ ለምን ብላ ያንን ነገር ታያለች፣ ለምን ብላ ትናደዳለች። ከዛ ደግሞ ወደ እኔ መጣና አንድ ሁለት የሚባል ጭቅጭቆች ይነሳሉ፣ ይፈጠራሉ። So ያንን ነገር ደግሞ እኔ ለመሸሽ፣ ከዛ ነገር አእምሮዬን ለማሳረፍ የራሴን ቤት ተከራይቼ ወጥቻለሁ። ነገርማ ማስቆም አለብኝ ምናምን ብዬልና አብርሽ አይሆንም በቃ ተይ፣ ምናልባት ነገ ትሻል ይሆናል፣ ምናልባት ነገ ትለወጥ ይሆናል ብሎ ይለኝ ነበርና ዛሬ ግን በቃ በቂ ነው። የበት ልክና መስመር አለው። አንቺ ግን መስመርሽን እያለፍሽ ስለሆነ፣ ገደብሽን እያለፍሽ ስለሆነ ነው ልናገር የመጣሁት ዛሬ። እሺ የራስሽን ህይወት ኑሪ። በእኔ ህይወት እየመጣሽ ህይወቴን አትበጥብጪ፣ ሰላሜን አትንሺ። ሰላሜን ላግኝበት፣ በቃ ሰላሜን የራሴን ህይወት ልኑርበት። ከዚህ በኋላ አንቺ በእኔ ህይወት አያገባሽም፣ በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። እሺ እስከዛሬ እየኖርሽ ያለሽውም አሁንም የምትኖሪው የምሬ ነው የምላችሁ። በጣም ብዙ ነው። ይሄ ለእናንተ አይገባም ነበረ። ይሄ በፍጹም ለእናንተ ሌባ አይደለህም፣ ሌባ ተብለሃል። ቶቼ በጣም ብዙ ነገሮችን ተብላችኋል። በእኔ ምክንያት ተሰድባችኋል። የምሬ ነው የምላችሁ። ይሄ ለእናንተ አይገባም ነበረ። ይሄ በፍጹም ለእናንተ አይገባም ነበር። በጣም ትልቅ ክብር አለኝ ለእናንተ። እጅግ በጣም ደግሞ ይቅርታ። በእኔ በጣም ብዙ ነገር ተብላችኋል። በእኔ የተነሳ እጅግ በጣም ብዙ ነገር ተብላችኋል። እንዲሁም ማስተካከል
በጣም ከባድ ነው።
መልሳ የዛው ቀን የእሷ ታናሽ በጣም የታወቁ ነገረኛ ናቸው።
እግዚአብሔር
መልሳ የእሷው ታናሽ እህቴን እንዴት ትናገራለች ብላ በአጭር ያስቀርሽ አሏት። እህቷን አንቺ ተጋይ ላይ ነው የወደቀችው፣ ተጋይ ላይ ነው የወደቀችው። እሷ ደግሞ የአመቱ እኛ ግን ምን መሰለሽ 29 ባልወልድ የሚባል አለ በኦርቶዶክስ የእኛ ደብራችን እሱ ነው። እና ገና በጣም ነው የሚከበረው። እኛ ግን 29 አይደል ገና የሚውለው እና በጣም ነው የሚከበረው።
ሰላም ሰላም። አዎ
ማርያምን ነው የምልሽ ተጋሪ ላይ ነው የወደቀችው። የእኛ እኮ ያለች እኮ ከቤተክርስቲያን እየመጣች ያልሄደችበት ሐኪም ቤት የለም። የዛ ቀን የወደቀችው በማግስቱ ላታሚ ትጫች ለጆ ወደቀች። ምንም ቁስል የላት ወላ ሐኪም ቤት አቆቷቸው ከብቶቻቸውን ሽጠው ጠንቋይ ቤት ሁሉ ወስዷታል። እሷ ልጅ አይመግልም ይሸታል፣ ግን ሽባ ሽባ ሽባው ነች።
እርግማን እኮ ያለ አግባብማ ይደርሳል እኮ።
እግዚአብሔር ከዛ ወዲህ ከአባቶች ጋር መቃረብ በጣም ነው የምፈራው። እርግማን በጣም ያባሰ እነዚህ ትልልቅ አባቶች መመራፈጥ። አሁን ልጅቷ ቅድም ያለችው በጣም ልብ የሚነካ ነገር ነው።
እንዴ
እኔ ልቤ ስብርን ያለው እሷ ለተናገረችው
እንዴ
እስኪ ቆይ
ሚዲያ ላይ
ሽማግሌ ማለት ነው።
ላዳምጠው፣ እኔ አላዳመጥኩም።
የምትናገሪውና ማትናገሪው ነገር ማወቅ አለብሽ ቲጂ።
ሽማግሌ
ሚዲያ ላይ የምትናገሪው ነገር እንዴ እቺ ልጅ አእምሯ ላይ ምን ያሳድራል ይሄ ነገር?
እውነት ሽማግሌ ሲጀመር
አእምሯ ላይ ምን ያሳድራል? እንዲህ ስትላት ምን ያሳድራል?
አዎ ይከብዳል፣ ይከብዳል በጣም
አባት ረግሞ ልጇ አይነ ስውር ሆና አንዷ እሷም ታውቃለች፣ አንዷ እግሩ ተቆረጠ አይባልም
ምናምን ትላለች። ቀባጠረች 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 እንጂ መጨረሻ ላይ በጣም
ምንድን ነው ያለችው
እንዴ።
በጣም አዝን
እናንተ?
እንዲህ አለች፣ እኛ ሰፈር አለች፣ እኛ ሰፈር አለች። እሷም ታውቃለች አለች፣ የእህቷን ስም ጠርታ እንዲህ አንዷ ከአባቷ ጋር ተጣልታ አንዱ ማለች አባቷን። አባቷ አዘነ፣ ረገማት። ከዛ የወለደችው ልጅ ታመመ። በመጨረሻ እግሩ ተቆረጠ። አባቷ ስላዘነ ስለረገማት።
ለራሷ ያድርገው ለራሷ።
አይታችሁ
እኔ
ፈረደብን እኮ።
እኔ እንደው ቲጂ አለ እኮ ነው የሚለው፣ ልጅ ናት። እህቴን የመናገር መብት አለኝ።
እየገደለቻት እየገደለቻት
ነገር
እውነት አዝናላት ነው እንደ አንቺ እውነት እውነት መኛል ወዳት እኮ አይደለም።
ልቤ ደማ ልባችን ደማ፣ ልባችን ደማ። በቃ የሆነ ነገር በመጣ ቁጥር ሰቀቀኑ የሆነ ነገር በመጣ ቁጥር ምን ይፈጠር ይሆን?
ልባችን የሚሰበረው ነገር
እማን
እሷ ናት። ልክ እሷ ስትመጣ ልባችን ይሰበራል፣ ጭንቅላታችን ይረበሻል።
ምነው እንደ ፈጣሪ ወዲያ ሚዲያ እመጣለሁ ስትል ይህን
በቃ የሌለ ጭንቀት። በምን አይነት ቀን
ጂጂ ጽድቅ ነው እንጂ እኛ ምን ልትል ነው የመጣችው ብለን የምንሳቀቀው ገና
ምን ልትል ይሆን?
ሳታወራ እኮ ነው እኛ የምንሳቀቀው።
በምን አይነት
ተለያዩ አያልኩም። እኔ ተለያዩ አያልኩም አለች።
ጭምር ስለ እህቷ ፍትፈታ የመጣችው ራሷ ናት ነገሮችን ያበላሸችው። ሜላት የአእምሮ
እናት አልተሳሳሽም። ትክክል ትክክል ትክክል፣ አልተሳሰረም። በነገራችን ላይ በቁርአንም በመጽሐፍ ቅዱስ ጂጂ ታውቂያለሽ? በመጽሐፍ ቅዱስም በቁርአንም ዶንቆሮ የሚባል ስድብ ኃጢአት እንደሆነ ግን ታውቃላችሁ?
አዎ፣ ጥሩ አይደለም።
አባቴ
ምንም ይሁን ምንም
Like እያረግን tap እያረግን
ጂጂ ግን አልሳቅሽም አልሳቅሽም?
ወላሂ ራሳችን like እያረግን ደግሞ 30 ሊያስገቧት እኮ ነው። ኧረ ሰው ታሟል።
እናንተ ጭንቅላት ቢኖራት ማለት ነው። የበቀደሙ የተፖሰተው comment እኮ በቂዋ ነው ማለችን ምን ያላለችን አለ ዛሬ ይላል።
ሩታ ለማን መልጥ እንዲያ ትናንሽ YouTuber ኦችማ አላህ ይድረስ። ሳቢኝ ሰቤሻለሁ እኮ ገብተሻል። እኔ ጉድ።